السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار. ይህ እንግዲህ የአሕካም አዘካ የዘካ ህግጋት የሚለው ተከታታይ ትምህርታችን ነው። ባሳለፍናቸው ትምህርቶች የዘካን ህግጋት፣ የዘካ ንብረቶች ያወጣጣቸውን ሁኔታ በተወሰነ መልኩ ተመልክተናል። ዛሬ ከምናያቸው ነጥቦች ውስጥ የመጀመሪያው አህሉ ዘካ ይሆናል። አህሉ ዘካ ዘካ የሚገባቸው የማህበረሰብ ክፍሎች ማለት ነው። እነማን እንደሆኑ በተራ እንመለከታለን። አላህ ስብሓነሁ ወተዓላ ዘካ የሚገባቸው እነማን እንደሆኑ ለማን መስጠት እንዳለብን እሱ ራሱ ጨርሶልናል። ቁርአን ላይ እንዲህ ሲል ዘርዝሯቸዋል። ኢነማ ሰደቃቱ ሊልፉቀራኢ ወልመሳኪን ወልዓሚሊነ ዐለይሃ ወልሙአለፈቲ ቁሉቡሁም ወፊ ሪቃቢ ወልጋሪሚነ ወፊ ሰቢሊላሂ ወብኒ ሰቢል። ስምንት የማህበረሰብ ክፍሎች ናቸው ማለት ነው። ኢነማ ሰደቃቱ ዘካ ምጽዋት የሚገባው ሊልፉቀራ ለድሆች፣ ወልመሳኪን ለምስኪኖች፣ ወልዓሚሊነ ዐለይሃ ዘካ ላይ ለተሰማሩ ሰራተኞች፣ ወልሙአለፈቲ ቁሉቡሁም እንዲሁም ልባቸው ወደ እስልምና ለሚለማመድ ሰዎች፣ ወፊ ሪቃቢ እንዲሁም ደግሞ ለባሮች፣ ወልጋሪሚነ ለባለ ዕዳዎች፣ ወፊ ሰቢልላሂ በአላህ መንገድ ላይ ታጋይ ለሆኑ፣ ወብኒ ሰቢል ለመንገደኞች ሲል እነዚህን ስምንት የዘካ ተገቢዎችን ዘረዘረልን ማለት ነው። የመጀመሪያው አልፉቀራ፣ አልፉቀራ ጀምዑ ፈቂር ድሆች ማለት ነው። ምንም የሌላቸው ወይም ከመሰረታዊ የዕለት ጉርስ በታች ያላቸው ሰዎች ማለት ነው። ለነዚህ ዘካ ይገባቸዋል ማለት ነው። ለነዚህ ሰዎች እስከ አንድ ዓመት ድረስ የሚተዳደሩበትን መጥኖ መስጠት የተወደደ ተግባር ነው። ከዛሊክ ሁለተኞች አልመሳኪን ጀምዑ ምስኪን ነው። ምስኪኖች ከድሆች የተሻሉ ቢሆኑም ነገር ግን በቂ የሆነ መተዳደሪያ ገንዘብ የሌላቸው ናቸው። ከድሆች የተሻሉ ናቸው፣ ነገር ግን በቂ የሆነ መተዳደሪያ የሌላቸው ናቸው። ለእነዚህም እንደዛው ዘካ ይገባቸዋል። ለአንድ ዓመት ያህል የሚተዳደሩበትን መጥኖ መስጠት የተወደደ ነው ማለት ነው። ሶስተኛ ለዘካ ተገቢ የሆኑ ሰዎች አልዓሚሉነ ዐለይሃ ዘካ ላይ የሚሰሩ ሰዎች ናቸው። ዘካ ላይ የሚሰሩ ማለት የሙስሊሞች መሪ አሰማርቷቸው ከሀብታሞች ዘካዎችን እንዲሰበስቡ እንዲሁም ደግሞ ለተገቢ ሰዎች እንዲያከፋፍሉ የተመደቡ ሰዎች ማለት ነው። እነዚህ ሰዎች ዘካ የሚገባቸው ሲሆን ነገር ግን በዛ ስምሪታቸው ላይ የተመደበ ደሞዝ ካላቸው ግን ዘካ አይሰጣቸውም ማለት ነው። ዘካ በመሰብሰብ ላይ ተሰማርተው ለዛ ደሞዝ የተደረገላቸው ከሆነ ዘካ አይገባቸውም። ያ ካልሆነ ግን ከሚሰበሰበው ዘካ ለነሱም ድርሻ ይኖራል።
እነዚህ ሰዎች ሀብታም የሚሆኑ ድሆች የሚሆኑ ማለት ነው። ሀብታሞችም ቢሆኑ ራሱ ለዚህ ስራ ሲባል የሚሰጣቸው ድርሻ ነው ማለት ነው። አራተኛ አልሙአለፈቲ ቁሉቡሁም፣ ልባቸው ለእስልምና የሚለማመዱ ሰዎች፣ ያኒ ኩፋሮች ሆነው ወደ እስልምና የሚጠጋጉ የተወሰነ ገንዘብ ካገኙ እስልምና ውስጥ የሚገቡ አይነት ከሆነ ከዘካ ድርሻ ይኖራቸዋል ማለት ነው። ወይም ደግሞ እስልምና ውስጥ ገብተው እምነታቸው ላይ ያልጸኑ ከሆነ በእምነታቸው እንዲጸኑ ሲባል ዘካ ለነዚህም ይሰጣል ማለት ነው። ወፊ ሪቃቢ፣ ሌላው ደግሞ አምስተኛው የዘካ ተገቢ ፊ ሪቃብ ለባሮች ነው። ባሮች ገንዘብ ከፍሎ ከባርነት ነፃ ለማውጣት ወይም ደግሞ ከባሮች ውስጥ ሙካተብ የሚባል አለ። ለአሳዳሪው ገንዘብ ከፍሎ ነፃ መውጣት እንደሚችል ተነግሮት የተወሰነ በመክፈል ላይ ያለ ወይም ደግሞ ምንም መክፈያ አቅም ከሌለው ለዚህ ባሪያ ነፃ ራሱን ነፃ ሊያወጣበት ገንዘብ ይሰጠዋል ማለት ነው። ከዛሊክ የሙስሊም ምርኮኞችም ካሉ በሌሎች ሰዎች ተማርከው ያሉ ከሆኑም እዚህ ውስጥ ይካተታሉ የሚለው የብዙ ዑለማዎች አቋም ነው። ስድስተኛ አልጋሪሙን፣ ባለ እዳዎች በሰው ገንዘብ የተያዙ ማለት ነው። እነዚህም ከዘካ ድርሻ ይኖራቸዋል። የእዳቸው አይነት የግል ጉዳይ የሚሆን እንዲሁም ደግሞ በሰዎች መካከል ለማስታረቅ ብለው እዳ ውስጥ የገቡም ሁለቱም ዘካ ይገባቸዋል። ያኒ በስራ ምክንያት ወይም ደግሞ በተለያዩ ጉዳዮች በግል ንብረቱ ላይ ያኒ ባለ እዳ የሆነ የሰዎች ገንዘብ ያለበት ዘካ ይገባዋል። እንዲሁም ደግሞ ሁለት ሰዎች በገንዘብ ምክንያት ተጣልተው ለምሳሌ በሁለቱ መካከል ገብቶ ገንዘቡ እኔ ላይ ነው እናንተ ተስማሙ በሚል ያስማማ እንደሆነ ለሱም ከዘካ ድርሻ ይኖረዋል። ለእንዲህ አይነቱ ለሁለተኛው ሰው ዘካ የሚገባው ሀብታምም ቢሆን ጭምር ነው። ሀብታምም ቢሆን በሰዎች ጉዳይ ገብቶ የሰውን እዳ የተሸከመ ከሆነ ሀብታምም ቢሆን ከዘካ ይሰጠዋል ማለት ነው። ወፊ ሰቢልላሂ፣ ሰባተኛው የዘካ ባለ ድርሻ ፊ ሰቢልላህ በአላህ ስብሓነሁ ወተዓላ መንገድ ላይ ለሚታገሉ ሙጃሂዶች ማለት ነው። ያኒ ተዋጊዎች በጂሃድ ላይ ላሉ ሰዎች የሚያስፈልጋቸው ነገር ከዘካ ይሰጣቸዋል። የዚህ ተፍሲር ብዙ ዑለማዎች እንዳስቀመጡት አልሙጃሂዱን በአላህ ስብሓነሁ ወተዓላ መንገድ ላይ የሚዋጉ ሙጃሂዶች ለነሱ ነው እንጂ ፊ ሰቢልላሂ አጠቃላይ ቃል አይደለም። በአላህ ስብሓነሁ ወተዓላ መንገድ ላይ ለሚውል ለማንኛውም ነገር ዘካ ይወጣል የሚሉ ሰዎች ቢኖሩም ነገር ግን ብዙ ዑለማዎች የዚህ ተቃራኒ ናቸው። እንደውም አንዳንዶች ኢጅማዕ ሁሉ ይጠቅሳሉ። ብዙ ዑለማዎች የተስማሙበትና ኺላፍ የሌለው መስአላ እንደሆነ ያስቀምጣሉ ማለት ነው። ስለሆነ ለመድረሳ ግንባታ፣ ለመስጂድ፣ ለእንዲህ አይነት ለኸይር ማስፋፊያ ለመሳሰሉ ነገሮች ከዘካ መመደብ ተገቢ አይደለም። ምክንያቱም ዘካ የድሆች ሐቅ ነው፣ ለድሆች ነው የሚሰጠው። እንደውም ከመሻይኾቻችን ውስጥ አንዱ ምን ይላል? ድሆች መስጂድ የመገንባት ግዴታ የለባቸውም፣ የሚበሉትን አጥቶ መስጂድን የመገንባት ግዴታ የለባቸውም የሚል አባባል አላቸው። ማለት ነው ይሄ የነሱ ሐቅ ነው። የነሱ ሐቅ አሳልፈን ለመስጂድ ግንባታ የምናደርገው ከሆነ ድሆች የሚበሉትን አጥተው መስጂድ እንዲገነቡ ማድረግ ማለት ነው። ይሄ ደግሞ ተገቢ አይደለም ማለት ነው። ስለሆነ ለእንደዚህ አይነት ወጪዎች አህለል ኸይሮች በሌላ መንገድ ያውጡ እንጂ ዘካቸውን ለዚህ ማዋል የለባቸውም። ዘካ የድሆች ሐቅ እስከሆነ ድረስ አላህ ስብሓነሁ ወተዓላ እዚህ ላይ ለወሰናቸውና በቁጥር ላስቀመጣቸው ሰዎች ብቻ ነው መሰጠት ያለበት። በሌላ መንገድ ደግሞ የፊ ሰቢልላህ የሚለውን በአላህ ስብሓነሁ ወተዓላ መንገድ ላይ ብለን ክፍት ካደረግነው ቁጥሩ ትርጉም ላይ ኖሮ ነው ማለት ነው። አላህ ስብሓነሁ ወተዓላ ቆጥሮ 8 አድርጓቸዋል። አህሉ ዘካት 8 ናቸው ይባላል። ነገር ግን ፊ ሰቢልላህ የሚለውን ክፍት ካደረግነው 8 ብለን መቁጠር ትርጉም ላይ ኖሮ ነው ማለት ነው። ስለሆነ ፊ ሰቢልላህ የሚለው ዑለማዎች እንደፈሰሩት በጂሃድ ላይ ለተሰማሩ ሙጃሂዶች ብቻ ማለት ነው። ወብኒ ሰቢል ስምንተኛው የዘካ ባለቤቶች መንገድ ላይ ላሉ ከሀገሩ ወደ ሌላ ሀገር ወይም ደግሞ ከሌላ ሀገር ወደ ሀገሩ ለመመለስ መንገድ ላይ ሆኖ የተቸገረ፣ ወደሚፈልግበት ቦታ ሊሄድ ወይ ለምሳሌ በዘረፋ ገንዘቡን አጥቶ ሊሆን ይችላል፣ የሆነ ጉዳት ደርሶበት ሊሆን ይችላል። ነገር ግን ይህ ሰው ሀገሩ ላይ ሀብታም ሊሆን ይችላል። እንዲህ አይነቱ ሰው ወደ ጉዳዩ ወይም ወደ ሀገሩ እንዲመለስ ከዘካ ይመደብለታል ማለት ነው። እነዚህ በጥቅሉ ስምንቱ የዘካ ባለቤቶች ናቸውና ዘካችንን ስንሰጥ ለማን መስጠት እንዳለብን በሚገባው ቀን አላህ ስብሓነሁ ወተዓላ ለመደባቸው ሰዎች ብቻ ዘካችንን ልንሰጥ ይገባል ማለት ነው። ሌሎች ነጥቦችን ኢንሻአላሁ ተዓላ ከአፍታ ቆይታ በኋላ ተመልሰን እናያቸዋለን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።
ተመልሰን መጥተናል። ሰላሙ ዓለይኩም። ሌላው ዘካ የሚወጣበት ንብረት ምንድነው? ዑሩድ አትጃራ፣ ዑሩድ አትጃራ የንግድ ሸቀጦች፣ ለንግድ የወጡ ማንኛውም ሸቀጥ ለዘካ ሲደርሱ፣ ኒሳባቸው ሲደርስ ዘካ ሊወጣባቸው ይገባል። ሊቀውሊ ላሂ ተዓላ ያ አዩሃ አለዚነ አመኑ አንፊቁ ሚን ጠይባቲ ማ ከሰብቱም፣ እናንተ ያመናችሁ ሰዎች ሆይ በጥሩ በሐላል ከከሰባችሁት ከነገዳችሁት ውስጥ አውጡ ለግሱ ብሏል። ይህ አያ ዑለሞች እንዳሉት የዑሩድ አትጃራን የሚመለከት ነው። የሸቀጥ ንብረቶችን የሚመለከት ነው። ከሸቀጥ ንብረቶች ዘካ መውጣት አለበት ማለት ነው። የሸቀጥ ንብረቶች ሲባል ማንኛውም አይነት ገንዘብ ለንግድ የወጣ የሚሸጥ እስከሆነ ድረስ ከየትኛውም የገንዘብ አይነት ዘካ ይወጣል ማለት ነው። ዝርዝሩን በሚከተለው ትምህርት እናያለን ኢንሻ አላሁ ተዓላ። አራተኛው አልሕቡቡ ወሲማር፣ የሰብል እህሎች፣ ጥራጥሬዎች እንዲሁም ደግሞ ፍራፍሬዎች ከነዚህ ዘካ ይወጣል። ከሰብል እህሎች ማንኛውም ሙደኸር የሆነ ታጉሮ ሊቆዩ የሚችሉ መሰረታዊ ቀለብ የሚሆኑ እንዲሁም ደግሞ ጥራጥሬዎች እንዲሁም ደግሞ ከፍራፍሬዎች ደግሞ ከተምርና ዘቢብ ዘካ ይወጣል ማለት ነው። የእነዚህንም ዝርዝር ወደፊት እናያለን። ከነዚህ ዘካ እንደሚወጣ ከመረጃዎች ውስጥ ቀሉ አላህ ስብሓነሁ ወተዓላ ወሚማ አኽረጅና ለኩም ሚነል አርድ፣ እናንተ ያመናችሁ ሰዎች ሆይ ከጥሩ ከስባችሁ ካገኛችሁ ዘካ አውጡ ካለ በኋላ ምን አለ? ወሚማ አኽረጅና ለኩም ሚነል አርድ፣ ከምድርም ላይ ካወጣንላችሁ ከሱም ዘካ አውጡ ብሏል። ወቀውሊሂ ተዓላ ወአቱ ሐቀሁ የውመ ሐሳዲሂ፣ የሚታጨድበት እለት ከእህሎች ከጥራጥሬዎች ማለት ነው። በምታጭዱበት እለት ሐቁን አውጡ ዘካን ማለት ነው። ወከዛሊከ ነቢያችን ዓለይሂ ሰላቱ ሰላም ምን ብለዋሉ? ቡኻሪ ባስተላለፉት ሐዲስ ፊማ ሰቀት ሰማኡ ወልዑዩኑ አው ካነ ዐተርያን አልዑሽሩ፣ በዝናብ አማካይነት የበቀለ እንዲሁም በወንዞች ወይ ደግሞ ስሩ ረዥም ሆኖ ከአጠገቡ ወንዝ ውሃ ኖሮ ከዛ እየሳበ የሚበቅል ከሆነ አልዑሽሩ አንድ አስረኛውን ዘካ አውጡ አሉ። ወፊማ ሱቅየ ቢነድሒ ኒስፉ ልዑሽሪ፣ በትግል በሸክም በማመላለስ እያጠጣችሁ ያበቀላችሁት ከሆነ ደግሞ ኒስፉ ልዑሽሪ የአንድ አስረኛውን ግማሽ ያኒ አንድ ሀያኛውን ማለት ነው አውጡ ብለዋሉ ነቢያችን ሰለላሁ ዐለይሂ ወሰለም። አምስተኛው ዘካ የሚወጣበት ንብረት አልመዓዲን ወሪካዝ። አልመዓዲን ማዕድኖች፣ ከመሬት የሚገኙ ወርቅ፣ ብር የመሳሰሉ ማንኛውም ማዕድን፣ እንዲሁም ደግሞ አሪካዝ በጃሂልያ ጊዜ ተቀብሮ የተገኘ ወይም የድሮ ሰዎች ቀብረውት የሚገኝ ማንኛውም ንብረት የሙስሊሞች ንብረት መሆኑ ምልክት ከሌለው የኩፋሮች ንብረት መሆኑ ከታወቀ ከዛም ዘካ ይወጣል ማለት ነው። አላህ ስብሓነሁ ወተዓላ ምን ብሏል? አንፊቁ ሚን ጠይባት ማ ከሰብቱም ወሚማ አኽረጅና ለኩም ሚነል አርድ፣ ከምድር ካወጣንላችሁም ዘካ ስጡ ብሏል። ከምድር ከወጡት ውስጥ አንደኛው አልመዓዲኑ ወሪካዝ ነውና ይሄም እዚህ ውስጥ ይካተታል ብለዋል ዑለማዎች። ወከዛሊከ ነቢያችን ዓለይሂ ሰላቱ ሰላም ምን ብለዋሉ? ወፊ ሪካዚ አልኹሙሱ። አሪካዝ ከመሬት ውስጥ ተቀብሮ የምታገኙት የጃሂልያዎች ንብረት ማለት ነው። ከዛ ከምታገኙት አንድ አምስተኛውን አውጡ ብለዋሉ። ከዛሊክ አጅመዐት ልኡመቱ ዐላ ውጁብ ዘካቲ ፊ ልመዓዲን። ዑለማዎች በአጠቃላይ ከማዕድናት ዘካ መውጣት እንዳለበት ተስማምቷሉ፣ ያለምንም ኺላፍ ማለት ነው። እነዚህ በጥቅሉ ዘካ የሚመለከታቸው የንብረት አይነቶች ሲሆኑ ወደፊት እያንዳንዱን መስፈርቱንና የሚወጣውን ልክ እናያለን ኢንሻ አላሁ ተዓላ። ቀጥሎ የምንሄደው ስድስተኛው ነጥብ ፊ አልሕክመቲ ሚን ኢጃብ ዘካ። አላህ ስብሓነሁ ወተዓላ ዘካን ግዴታ ሲያደርግብን ጥበቦች አሉት። ማንኛውም ነገር ሲያዘን ነቢያችንም ዓለይሂ ሰላቱ ሰላም ሲያዙን እያንዳንዱ ትእዛዛቶች ጥበቦች አሏቸው። እነዛን ጥበቦች ልናቅ እንችላለን፣ ማናቃቸውም ብዙ አሉ። ይሁንና የዘካ ጥበቦች የሚታወቁ ብዙ ነገሮች አሉትና ከነዛም ውስጥ አንደኛው ተጥሂሩ ልማሊ ወተንሚየቱሁ፣ ገንዘብን ማጥራት ነው። ከአደጋ፣ ከክስረት፣ ከመሳሰሉ ነገሮች ማጥናት እንዲሁም ማፋፋት ይህንን ያስከትላል ማለት ነው። ثانيا ተጥሂሩ ልሙዘኪ ሚን አሹሕ ወልቡኽሊ፣ ዘካ የሚሰጠው ሰው ከስስት ከንፉግነት ይጠራል። ባህሪው የተስተካከለ፣ ለገንዘብ ያለው አመለካከት አላህ ስብሓነሁ ወተዓላ በሚወደው መልኩ የተበጀ የተስተካከለ ይሆናል ማለት ነው። ثالثا مواساة الفقير ወሰዱ ሓጀት ልፉቀራ። ሶስተኛው ደግሞ ምንድነው? የድሆችን ሓጃ መዝጋት፣ እነሱን መተባበርና በህይወታቸው ላይ ያለውን ክፍተት ለመዝጋት ለመተባበር መንገድ ነው ማለት ነው። ራቢዓን ተሕቂቁ ተካፉሊ ወተዓውኒ ወልመሐበቲ በይነ አልአፍራዲ ወልሙጅተማዕ፣ እርስ በርስ መደጋገፍን፣ መዋደድን፣ አንዱ ለሌላው ማሰብን የሚያስከትል ነው ማለት ነው። ኻሚሰን ኢነ ፊ አዳኢሃ ሹክረን ሊላሂ ተዓላ ዐላ ማ አስበገ ዐላ ልሙስሊሚ ሚን ኒዕመት ልማል። ዘካን በመስጠት አላህን ስብሓነሁ ወተዓላ ማመስገን፣ አላህን ስብሓነሁ ወተዓላ ተግባራዊ ምስጋና ነው ማለት ነው። ለሰጠው ንብረት አላህ ስብሓነሁ ወተዓላ ለቸረው ንብረት በተግባር አመስጋኝ ይሆናል ዘካ ውጪ ማለት ነው። ሳዲሰን አነሃ ተዱሉ ዐላ ስድቂ ኢማን ልሙዘኪ፣ ዘካ አውጪው እምነቱ ትክክለኛ እውነተኛ መሆኑን ያሳያል። ምክንያቱም እምነት ተግባራዊ ነገር ነው፣ በተግባር የሚታይ ነውና እምነቱን በተግባር ያስመሰክራል ዘካ በመስጠት ማለት ነው። ሳዲሰን አነሃ ተዱሉ ሳቢዓን አነሃ ሰበቡን ሊረዳ ረቢ፣ የአላህን ስብሓነ ወተዓላ ውዴታ የሚያስከትል ነው። እነዚህና ሌሎችም ጥቅሞች አሉት ዘካ። በአጠቃላይ ሸሪዓ በአጠቃላይ አላህ ስብሓነ ወተዓላ የደነገጋቸው ነገሮች ብዙ ጥቅሞችን ያስከትላሉ። የዘካ ጥቅሞች ከቁጥር በላይ ናቸው። የተወሰኑትን ተመልክተናል ማለት ነው። አልመስአለቱ ሳቢዓ ዐላ መን ተጅቡ ዘካ አው ሽሩጥ ውጁቢሃ፣ ዘካ ዋጅብ የሚሆነው ማን ላይ ነው? ወይም ደግሞ የዘካ ግዴታነት መስፈርቶች ምን ምንድን ናቸው የሚለውን በተወሰነ መልኩ እናያለን። አንደኛው አልኢስላም፣ ኢስላም መሆን፣ የእስልምናን ዋና መሰረት ላኢላሃ ኢለላህን መቀበል ማለት ነው። ይሄ ለሁሉም ስራዎች መስፈርት ነው። ያለ ላኢላሃ ኢለላህ፣ ያለ ተውሂድ የትኛውም ስራ ተቀባይነት አይኖረውም። አላህ ስብሓነሁ ወተዓላ ምን ይላል? ወማ መነዐሁም አን tuቅበለ ሚንሁም ነፈቃቱሁም ኢላ አነሁም ከፈሩ ቢላሂ ወቢረሱሊሂ። የሰጡት ምጽዋት ተቀባይነት ያልኖረበት ምክንያት ምንድን ነው? በአላህና በመልእክተኛው መካዳቸው ብቻ ነው አለ። መጽውተዋሉ፣ ለግሰዋሉ። ነገር ግን በአላህ ስብሓነሁ ወተዓላ ባለማመናቸው ምክንያት ተቀባይነት አላገኙም። ሳኒያን አልሑርየቱ፣ ሁለተኛው መስፈርት ደግሞ ጨዋነት ወይም ከባርነት ነፃ መሆን። ባሪያ ዘካ አይወጅብበትም፣ ገንዘብም አይኖረውም። ስለዚህ ባሪያ ላይ ዋጅብ አይደለም። በአንጻሩ ሑርያ ከባርነት ነፃ መሆን አንደኛው መስፈርት ነው ማለት ነው። ታሊተን ملك النصاب ملكا تاما مستقرا፣ ኒሳብን የዘካ ማውጫ መጠንን ማግኘት ነው። ገንዘቡ የዘካ መጠንን መድረስ፣ የዘካ መጠን ምን ያህል ነው የሚለውን ወደፊት እናያለን። ከእያንዳንዱ ከጠቀስናቸው ንብረቶች የዘካ ማውጫ መጠን ሲደርስ ዘካ ማውጣት ግዴታ ይሆንበታል። رابعا حولان الحول على المال፣ ዘካ የሚያወጣበት ገንዘብ አንድ አመት ከሱ ጋር ከቆየ ነው። አንድ አመት ዞሮ እሱ ጋር ያለምንም መቀነስ ከቆየ ዘካ ማውጣት ግዴታ ይሆንበታል ማለት ነው። لقول النبي صلى الله عليه وسلم لا زكاة في مال حتى يحول عليه الحول፣ ከገንዘብ ዘካ የለበትም አንድ አመት እስኪዞር ድረስ ብሏል። لكن هذا الشرط خاص ببهيمة الأنعام والنقدين وعروض التجارة። አንድ አመት መቆየት አለበት የሚለው መስፈርት የሚመለከተው እንስሶችን ከእንስሳ የሚወጣ ዘካ እንዲሁም ደግሞ ወርቅና ብርና በእነሱ ምትክ የቆሙ የገንዘብ ኖቶች እንዲሁም ደግሞ عروض التجارة የሸቀጥ ንብረቶች ናቸው። ለንግድ የቀረቡ ሸቀጦች ማለት ነው። أما الزروع والثمار والمعادن والركاز فلا يشترط لها الحول። ከአዝርዕቶች፣ ከጥራጥሬ፣ ከእህሎች፣ ከፍራፍሬዎች እንዲሁም ደግሞ ከማዕድናትና ከሪካዝ የሚወጣው ዘካ ግን አንድ አመት መቆየቱ ሸርጥ አይደለም። لقول الله سبحانه وتعالى وآتوا حقه يوم حصاده፣ የሚታጨደው እለት በሚታጨድበት እለት ሐቁን ስጡ ብሏል። ስለዚህ የሚታጨድበትን እለት ነው እንጂ የሚመለከተው አንድ አመት አይደለም። የታጨደ እለት የዘካ ሐቅ ይወጣበታል ማለት ነው። المسألة الثامنة في أقسامها፣ ስምንተኛ የምናየው ነጥብ أقسام الزكاة፣ የዘካ ክፍሎች ሁለት አይነት ናቸው። እነሱም አንደኛው زكاة الأموال፣ ሁለተኛው زكاة الأبدان። زكاة الأموال አሁን የጠቀስነው በየአመቱ የሚወጣ ከንብረት የሚወጣ ዘካ ሲሆን زكاة الأبدان ደግሞ በረመዳን መጨረሻ የሚወጣ ዘካት አልፊጥር ነው። ዘካት አልፊጥር ራሱን የቻለ ህግጋቶች አሉት። በሚቀጥሉ ደርሶች እናያቸዋለን إن شاء الله تعالى። المسألة التاسعة زكاة الدين። ዘጠነኛና የመጨረሻ ነጥብ፣ የዛሬ የመጨረሻ ነጥባችን ዘካት አደይን ይሆናል። የእዳ ዘካ ያኒ ባለ እዳ የሰው ገንዘብ ያለበት ወይም ደግሞ የእሱ ገንዘብ ሰዎች ጋር ያለ ሰው ምንድን ነው የሚያደርገው? የእሱ ገንዘብ ሰዎች ጋር ያለ ከሆነ
እነዛ ሰዎች እንደሚሰጡት እርግጠኛ ከሆነ፣ መቀበል የሚችል ከሆነ
ወይ ተቀብሎ ማውጣት አለበት ወይ ደግሞ እነሱ ጋር ያለውን አስቦ ማውጣት ይኖርበታል ማለት ነው። እነሱ እንደማይሰጡት የሚሰጋ ከሆነ ደግሞ የሚሰጡት እለት ማውጣት አለበት። የሰጡት እለት ዑለማዎች እንዳሉት የአንድ አመቱን ዘካ ያወጣል ማለት ነው። የአንድ አመት ዘካ ያወጣል የሰጡት ጊዜ ማለት ነው። የሰው ገንዘብ ያለበት ከሆነ ደግሞ የሰው ባለ እዳ ከሆነ ይሄ ሰው የሰዎች ጋር ገንዘብ ቢኖረውም የሰው እዳ ቢኖርበትም ያኒ ገንዘቡን እየተጠቀመው በሱ እጅ እስካለ ድረስ ዘካ ማውጣት ይኖርበታል። ኒሳብ እስከደረሰ የዘካ መስፈርቶችን እስካሟላ ድረስ ከዛ ገንዘብ ዘካ ማውጣት ይኖርበታል ማለት ነው። እንግዲህ የዛሬ ደርሳችን ይሄንን ይመስል ነበር። በሚከተሉ ትምህርቶች የዚህን ርዕስ ተከታታይ ትምህርቶች እናያለን ኢንሻ አላሁ ተዓላ። ወሰሊ ላሁም ወሰሊም ወባሪክ አላ ነቢይና ሙሐመድ ወዓላ አሊሂ ወሰሕቢሂ አጅመዒን ወልሐምዱሊላሂ ረቢል ዓለሚን።